ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የኢትዮጵያ አየር ኃይል በመቀሌ ከተማ በወሰደው የተጠና እርምጃ የትህነግ ከፍተኛ አመራሮች የጥቃቱ ሰለባ መሆናቸው ተነግሯል። ይህንን አስመልክቶም ህወሓት በመቀሌ የድሮን ጥቃት ተፈጽሞብኛል እያለ በጠዋቱ እሪታውን ተያይዞታል። ጀግናው የሀገር መከላከያ ሰራዊትም ወደኋላ እንዲመለስ ካልተደረገ በስተቀር መቀሌን በ20 ኪሎ ሜትር ርቀት ቀለበት ውስጥ አስገብቷል። በዚህም ምክንያት የትግራይ ወራሪና ዘራፊ ቡድን ህወሓት እንደ ድንገተኛ ደራሽ ጎርፍ መከበቡን ሲያውቅ አደራድሩኝ የሚል መግለጫ ማውጣቱ ይታወሳል። በየግንባሩ ያሉ አይበገሬዎችም ዋጋውን እየሰጡት ይገኛል። በአጠቃላይ ግን ለዚህ አሸባሪ ቡድን ጊዜና ፋታ መስጠት አያስፈልግም የሚሉ ሰዎችም ተበራክተዋል። ከዚህ በተጨማሪም ከሞት አፋፍ ላይ ለደረሰ ኃይል በድርድር ስም እንደገና ነፍሱን ማትረፍ የለብንም ሲሉም ገልጸዋል። አሸባሪው ቡድን ከሰሞኑ የተኩስ አቁም ስምምነት ለማድረግ ዝግጁ ነኝ ብሎ የነበረ ቢሆንም አሁንም በቆቦ፣ በጎብዬ፣ በወርቄ፣ በበላጎና ካቲራ በሺዎች የሚቆጠሩ ተጨማሪ ተዋጊ ኃይል ከሌላ ግንባር ቀንሶ ማስጠጋቱ ተረጋግጧል። በዚህም የራያ ሕዝብ ከፍተኛ ስቃይ ውስጥ እንዲወድቅ ተደርጓል። ከዚህ ጋር በተያያዘ የኢትዮጵያ አየር ኃይል ዛሬ በወሰደው መብረቃዊ ጥቃት የትህነግን የተመረጡ ወታደራዊ ቦታዎችን መምታቱ ተረጋግጧል። ከዚህ በተጨማሪም በመቀሌ በሚገኝ አንድ ሆቴል ላይ በተወሰደ እርምጃ ሀገርን ለማፍረስ ዶልተው በነበሩ የጁንታው አመራሮችና አጃቢዎቻቸው ላይ ከፍተኛ ጥቃት ተሰንዝሯል። ከዚህ ጋር በተያያዘ በራያ ቆቦ አካባቢ በተካሄደ ከባድ ውጊያ በርካታ የትህነግ ታጣቂዎች የተገደሉ ሲሆን ከፊል ታጣቂዎች ደግሞ ሙትና ቁስለኛ ሆነዋል። በሌላ በኩል በትናንትናው ዕለት ጦርነት በተከፈተበት መተማ ግንባር ደግሞ ጦርነቱ አሁንም እየተካሄደ ሲሆን የትህነግ አሸባሪ ቡድን ከባድ ሽንፈት ገጥሞታል። በዚህም ምክንያት አሸባሪዎች ወደኋላ እያፈገፈጉ ሲሆን በግንባሩ ሲያዋጋ የነበረው ጀነራልም ለጥምር ጦሩ እጅ መስጠቱ ተነግሯል። የጀነራሉን እጅ መስጠት አስመልክቶ ደግሞ በግንባር የገባው የትህነግ ተዋጊ እየተበተነ መሆኑም ታውቋል። በሌላ በኩል አሸባሪው ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቅዳሚት ጤና ጣቢያን ሙሉ በሙሉ ማውደሙ ይፋ ሆኗል። የትግራይ ወራሪና ዘራፊ ቡድን ህወሓት ለሶስተኛ ዙር በኢትዮጵያ ላይ በከፈተው ጦርነት በአማራና በአፋር ክልሎች ንጹሐንን በግፍ ጨፍጭፏል። ከዚህ በተጨማሪም የህዝብ መገልገያ ተቋማትን አውድሟል። አሸባሪው ህወሓት ለህዝብ ያለውን ጥላቻና ንቀት ወረራ በፈጸመባቸው አካባቢዎች በተግባር አሳይቷል። አሸባሪው ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ቅዳሚት ከተማ በፈጸመ ወረራ ንጹሐንን በግፍ ገሏል። ከዚህ በተጨማሪም ማፈናቀልና ዘረፋና ውድመት ፈጽሟል። በከተማው የሚገኙ የቅዳሚት ጤና አጠባበቅ ጣቢያና የአንደኛና ሁለተኛ ደረጃ ትምህርት ቤቶችን አውድሟቸዋል። የቅዳሚት ከተማ ነዋሪዎችም እንዳረጋገጡት አሸባሪው ህወሓት ቅዳሚት ከተማን በወረረበት ሰዓት በጤና ጣቢያው የህሙማን መተኛ አልጋዎችን ሳይቀር ሌሎች ንብረቶችንም በእሳት አቃጥሏል ብለዋል። የተቀረውን የተቋሙን ንብረቶች ደግሞ መዝረፉን ገልጸውልናል። ከዚህ በተጨማሪም አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት የህዝብ መገልገያ ተቋማትን ሳይቀር ገነጣጥሎ ለማገዶነትና ለምሽግ መስሪያ እንደዋላቸው ገልጸዋል። ይህም የአሸባሪ ቡድኑን ዓላማና የህዝብ ጠላትነቱን የሚያሳይ ነው ሲሉም ገልጸውታል። በሌላ በኩል ብሔራዊ ምርጫ ቦርድ በብልጽግና ፓርቲ የአመራር ምርጫና የጠቅላላ ጉባኤ አካሄድ ላይ የእርምት ውሳኔዎችን አስተላልፏል። የኢትዮጵያ ብሔራዊ ምርጫ ቦርድ በብልጽግና ፓርቲ የጠቅላላ ጉባኤ አካሄድ የምርጫ ስርዓትና የመተዳደሪያ ደንብ ላይ ያለውን ቅሬታ በመዘርዘር በጉዳዩ ላይ ያሳልፋቸውን የማስተካከያ ነጥቦችና ውሳኔዎች ለፓርቲው በጻፈው ደብዳቤ አስታውቋል። በደብዳቤው ከተጠቀሱት ጉዳዮች መካከልም ብልጽግና ፓርቲ ለምርጫ ቦርዱ ያቀረባቸው በጉባኤው የተመረጡ የማዕከላዊ ኮሚቴ አባላት ዝርዝርና የቦርዱ ታዛቢዎች ሪፖርት ካደረጉት የተመራጮች ዝርዝር ጋር ልዩነት ያለ ሆኖ በመገኘቱ ማብራሪያ መጠየቁን ቦርዱ ይፋ አድርጓል። በዚህም መሰረት በጠቅላላ ጉባኤው የተመረጡ የማዕከላዊ ኮሚቴ አባላት በስብጥር በመተዳደሪያ ደንቡ ከተመለከተው የተመጣጣኝ ውክልና መርህ ጋር የሚስማማ ሆኖ ባለመገኘቱ ከጉባኤው ከፍተኛ ድምፅ በማግኘት የተመረጡ 10 አባላት በውድድሩ ተሳትፈው አነስተኛ ድምፅ ባላቸው ሌሎች አባላት እንዲተኩ መወሰኑን ፓርቲው ለቦርዱ ይፋ አድርጓል። ይህም የተፈጸመው በጠቅላላ ጉባኤው ላይ በተደረገ ስምምነት ስለመሆኑ ማስረጃ ይሆን ዘንድ ቃለ ጉባኤ አቅርቧል። ሆኖም ምርጫ ቦርድ በደብዳቤው እንዳስረዳው በጉባኤው ላይ የነበሩት የቦርዱ ታዛቢዎች ይህ ጉዳይ በጉባኤው ላይ ለውይይት እንዳልቀረበ ሪፖርት አድርጓል። ይህም በመሆኑ የቦርዱ ታዛቢዎች ባሉበት በጠቅላላ ጉባኤው እንደተመረጡ ያረጋገጣቸውን የማዕከላዊ ኮሚቴ አባላት መዝግቦ ፓርቲውም ይህንን ውሳኔ እንዲያስፈጽም ምርጫ ቦርድ ወስኗል። በሌላ በኩል ሰሜን ኮሪያ የኒውክሌር ቦምብ ትጥቅ በመፍታት ሁኔታ መቼም ከማንም ጋር እንደማትደራደር መግለጿ ይፋ ሆኗል። ህልውናዋ አደጋ ውስጥ መግባቱን ባመነችበት በየትኛውም ሰዓት ቀድማ ለመምታት የሚያስችላትን ሕግም አጽድቃለች ተብሏል። የሀገሪቱ መሪ ኪም ጆንግ ኡን ውሳኔውን የማይቀለበስ ነው ሲሉም ገልጸውታል። ኒውክሌር ካለመታጠቅ ጋር በተያያዘ ምንም አይነት ድርድር ሊኖር እንደማይችልም ግልጽ አድርገዋል። በአዲሱ ሕግ መሰረትም ሰሜን ኮሪያ ራሷን ለመከላከል በሚል ቀድሞ የኒውክሌር ጥቃት የመፈጸም መብት እንዳላት ይደነግጋል። ፒዮንግያንግ በተደጋጋሚ ማዕቀብ ቢጣልባትም ከ2006 እስከ 2017 ባለው ጊዜ ውስጥ ስድስት የኒውክሌር ሙከራዎችን አድርጋለች ተብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን በመጣስ ወታደራዊ አቅሟን ማሳደጓን ቀጥላለች ሲልም መግለጹ ይታወሳል። የጦር አቅሟን በማሳደግ ከጎረቤቶቿ በተጨማሪ አሜሪካን ማጥቃት የሚያስችሉ መሳሪያዎችም አሏት ይላል። ኪም ጆንግ ኡን በ2019 ከሰዓቱ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ሁለት ዙር ንግግር ካደረገ በኋላ የረጅም ርቀት ሚሳኤል እና የኒውክሌር ሙከራዎችን ማድረጉን ቢቢሲ አስታውሷል። ከዚህ በተጨማሪም ኒውክሌራችን የሀገራችን ሉዓላዊነት የሚያስከብር፣ የሕዝባችንን ሕልውና ከጥቃት የሚታደግ ጋሻችን እንደመሆኑ መጠን ባለን የኒውክሌር አቅም ተጨማሪ ኒውክሌር እየሰራን የምናዳብረውና ከጊዜ ወደ ጊዜ ምርምር እያደረግን የምናሻሽለው እንጂ በማንኛውም ድርድር የምንተወው ጉዳይ አይደለም ሲል አጽንኦት ሰጥቶበታል። በሌላ በኩል ኤምባሲዎች በግቢያቸው ስብሰባ ከማድረጋቸው በፊት ለመንግስት እንዲያሳውቁ ትዕዛዝ ተላልፏል። የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትዕዛዝ አስተላልፏል። የውጭ ጉዳይ ሚኒስቴር ጳጉሜ 6 ቀን 2014 ዓ.ም ለሁለት ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ መንግስት በሀገሪቱ የሚገኙ የዲፕሎማቲክና ቆንስላ ጽሕፈት ቤቶችን ደህንነት ለማስጠበቅ ግዴታ ያለበት በመሆኑ ተጨማሪ ጥንቃቄ ማድረግ ማስፈለጉን ይፋ አድርጓል። በዚህም በአዲስ አበባ የሚገኙ ሁለት ኤምባሲዎችና ቆንስላዎች በቅጥር ግቢያቸውም ሆነ በሌላ አካባቢ ለሚያደርጓቸው ስብሰባዎች በጽሁፍ ለውጭ ጉዳይ ሚኒስቴር ቀድሞ ማሳወቅ እንዳለባቸው አሳስቧል። የሚደረጉ ስብሰባዎችን አስመልክቶ ለውጭ ጉዳይ ሚኒስቴር የሚደረጉ የጽሁፍ ማሳወቂያዎች የተሳታፊዎች ቁጥር፣ የስብሰባው ዓላማ፣ የሚወስደውን ጊዜ በግልጽ የሚያሳይ መሆን እንዳለበትና ለሚደረጉ ስብሰባዎች ከመንግስት ሊቀርቡ ስለሚገቡ የደህንነት እገዛዎች አብረው መካተት እንዳለባቸው በደብዳቤው ተገልጿል። በሌላ በኩል ስማቸው ሳይጠቀስ ሀሳባቸውን የሰጡ አንድ የአውሮፓ ሀገር ዲፕሎማቲክ ማህበረሰብ አባል እንደተናገሩት ከሆነ የተላለፈው ማሳሰቢያ ከጸጥታ ችግር አንጻር ተብሎ ቢሆንም ለምናደርጋቸው ስብሰባዎች የማሳወቅ ችግር የለብንም ብለዋል። ጉዳዩ ትንሽ የተወሳሰበ ቢሆንም ምን ማድረግ ይቻላል፣ አሜን ብሎ ከመቀበል ውጭ፣ ነገር ግን ከባድ ጉዳይ አይደለም፣ ምንም እንኳን በጥያቄ ምልክት ውስጥ ሊገባ የሚችል አሰራር ቢሆንም ብለዋል። ጉዳዩን አስመልክቶ ሪፖርተር ማብራሪያ የጠየቃቸው የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለሙ እንደተናገሩት ይህ የተለመደ የዲፕሎማሲ አሰራር ነው ብለዋል። ከዚህ በተጨማሪም በየትኛውም ሀገር ያለ ኤምባሲ ከከተማ ሲወጣ ወይም ስብሰባ ሲያደርግ ለውጭ ጉዳይ ሚኒስቴር መስሪያ ቤት ያሳውቃል ሲሉ አክለዋል። አምባሳደሩ ጨምረውም ይህ አሰራር ጁባም ጄኔቫም እንደዚያው ነው ብለዋል። ኢትዮጵያ ውስጥም የተለመደ አሰራር መሆኑን የገለጹት ቃል አቀባዩ አዲስ አሰራር እንዳልተፈጠረ አስረድተዋል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።